አያት ትክክል ናት?
አይደለም።
ትክክል አይደለሽም እያለች ነው። ስንት ነው ሀያቴ?
63።
63 አለች። ትክክል ናት?
አዎ፣ 63 ናት። እሷ እስከመለስኩ በኋላ ነው ያስታወስኩት።
ማሻአላ ልጅሽ አሸነፈችሽ ማለት ነው። ጠይብ፣ የሰውን ልጅ ሲሞት ሩሁን የሚያወጣው መላኢካ ማን ይባላል?
አዝራኢል።
አዝራኢል። ሌላሳ ትክክለኛው ስሙ በቁርአን የተጠቀሰው?
ማን ነበር? በአላህ አላሁመ ሰሊ ዐላ ሙሐመድ።
እናትሽ የቀብር ጥያቄ ከሚጠየቁት ውስጥ አንዱን ንገሪኝ አልኳት። ስለ ሶላት ስለ ሻሃዳ አለች። ትክክል ናት?
አይደለችም።
አይደለችም። እስቲ ምንድን ነው የመጀመሪያ ጥያቄ ቀብር ሲገባ አንድ ሰው የሚጠየቀው? የሚም ፊደል የሌለው፣ ሚም ፊደል የሌለው የቁርአን ምዕራፍ እስቲ ማን ነው የሚነግረኝ ከእናንተ? ቀርታችሁ አልፋችኋል መቼም ሁላችሁም። ምንድን ነው አህላሜ? ሱጁድም ሩኩዕም የለውም። ምንድን ነው የሚባለው?
ሶላተል ጀናዛ።
ምንድን ነው ሶላተል ጀናዛ ማለት? ማን ላይ ነው የሚሰገደው?
ወይ የሞተ ሰው ላይ።
ማሻአላህ በጣም ጎበዞች። አያችሁ ስንሞት እኛ ላይ ቆሞ ይሰግዱብናል። ሩኩዕ የለው ስጁድ የለው። ተዘጋጁ እሺ። እንግዲህ ውድ ተመልካቾቻችን እንደተለመደው እንደሚታወቀው ከዚህ በፊት በድንቅ ልጆች በኢስላም ፕሮግራም የሚቀርብላችሁ የወላጆች ጥያቄና መልስ ላይ ደርሰናል። ዛሬ ከመድረክ የምትመለከቷቸው የመርከዜ ተማሪዎች ወይም የመርከዛችን ተማሪዎች ድንቅ ልጆች በኢስላም ፕሮግራም እድሜያቸው ቢያንስ ከ7 ዓመት በታች የሆኑ ትናንሽ ልጆች ጥያቄ ጠይቃቸዋለሁ። ምን ያህል ዲናቸውን ያውቃሉ? ወላጆቻቸው ምን ያህል ዲናቸውን ያውቃሉ? አብረን የምንከታተል ይሆናል። ለቻናል አዲስ ከሆናችሁ subscribe ያደረጋችሁ ከኛ ጋር እስከ መጨረሻ ፕሮግራም እንድትሆኑ በአላህ ስም እየጋበዝኳችሁ እንደነዚህ አይነት ድንቅና ድንቅ የሆኑ ልጆች አላህ እንዲወፍቃችሁ ዱዓ እያደረግንላችሁ ምኞታችን ሲሆን አሁን ቀጥታ ወደ እነሱ ፕሮግራም እንሄዳለን። መጀመሪያ ስማቸውን፣ ስራቸውን፣ ምንነታቸውን፣ የስራ field ኣቸውን የሚያስተዋውቁን ይሆናል። ለእኔ እንግዲህ በቀኝ በኩል ለእናንተ በግራ በኩል ሊሆን ስለሚችል እኔ እጀምራለሁኝ። ስማቸውን፣ እድሜያቸውን ምን እንደሚቀሩ ይነግሩናል። ቀጥታ ወደ መጀመሪያው አልፋለሁኝ። የመጀመሪያ እንግዳችን እሷ ናት። ስሟን ታስተዋውቃለች ማለት ነው።
አሰላሙ አለይኩም። ስሜ ፊርዶስ እባላለሁ። 6። 6።
ምንድን ነው የምትቀሪው?
ላኡቅሲሙ።
በጣም ጎበዝ። አንቺ ስምሽን እድሜሽን ምን እንደምትቀሪ ንገሪ በደንብ አድርገሽ እንዳፈራ።
አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ስሜ አህላም።
አህላማ?
ኢማም።
አህላሚ ምንድን ነው የምትቀሪው?
ቀይዳ።
ስንት ዓመትሽ ነው?
7።
7። ሰባት ሁላ። እሺ አንቺ ሳሲ ስምሽን ቁሮ የምትቀሪበትን ሁሉ ንገሪ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ስሜ ሀያ ሰይድ ይባላል። የምቀራው እዚሁ ኢማሙ ሻፊዒ ነው።
ምንድን ነው የምትቀሪው ቁርአን ሱራው ምንድን ነው?
ሱረቱ ራህማን።
በጣም ጎበዝ ማሻአላህ። እንግዲህ ዛሬ እናንተ ጋር ጥያቄ ጠይቃችኋለሁ፣ ትመልሳላችሁ። ወላጆቻችሁ የሚመልሱ ከሆነ እናንተው ነው የምጠይቀውን ጥያቄ ሊሆን ይችላል፣ ሌላ ሊሆን ይችላል። ያው ሽልማቱን ማን ነው ይሄ ጥያቄና መልሱን ካገኙ ሽልማት አላችሁ። እሺ ማሻአላህ። እስቲ የነቢያችን ልጆች ስም ዝርዝር የሚነግረኝ ከእናንተ መጀመሪያ ከሀያት ጀምራለሁ። አንድ ነው የምትነግረኝ፣ ሴት ልጆቻቸውን አንድ ንገረኝ እስቲ።
ኡሙል ኩልሱም።
ኡሙል ኩልሱም ተክቢራ በሉላታ። ማሻአላህ። አንቺ አህላም እስቲ ከነቢያችን ስሞች ከነቢያችን ልጆች ስም አንድ ንገሪ።
ፋጡማ።
ፋጡማ ማሻአላህ። ተክቢር። ፊርዶስ እስቲ ከነቢያችን ልጆች አንዷን ንገሪ።
ሩቅያ።
ሩቅያ ማሻአላህ። ተክቢር። ሁለተኛ ጥያቄ የነቢያችን ሚስቶች ስም ዝርዝር እስቲ ንገሩኝ። አንዳንድ ነው የምትነግሩኝ። እስቲ ከሚስታቸው ውስጥ ካወቅሽ አንድ ንገሪ።
አይሻ።
አይሻ ማሻአላህ። ተክቢራ በሉዋ። እሺ አንቺ ደግሞ እስቲ ከነቢያችን ሚስቶች ታውቂያቸዋለሽ? እስቲ አንድ ንገሪ።
ከዲጃ።
ኸዲጃ ማሻአላህ ትልቋን ተክቢር።
አንቺሳ ቀርታለች? ሌላም አለ?
ዘይነብ።
ዘይነብ፣ ማሻአላህ በጣም ጎበዞች። እስቲ አላህ ይጨምርላችሁ እንበልና ወደ ቀጣይ ጥያቄ ልሄድ። አንድ ሰው ቀብር ሲገባ ሊጠየቀው የሚችል ጥያቄ ምንድን ነው? መቼም እኮ አንድ ሰው ፖሊስ ጣቢያ ቢገባ ቁጭ ብድግ ነው የሚያደርጉት አይደለ? ፍርድ ቤት ምናምን። አላህ ደግሞ ቀብር ሲገባ አንድ ሰው ጥያቄ ያቀርብለታል እና ከዛ ከሚቀርቡለት ጥያቄ ውስጥ አንዱ ምንድን ነው? እስቲ ሀያቴ።
መን ረቡክ? ረቢ አላህ።
መን ረቡክ ብሎ ይጠየቃል። እስቲ መልሱ ምንድን ነው?
ረቢ አላህ።
ረቢ አላህ። ማሻአላህ። መን ረቡክ ማለት ምን ማለት ነው?
ጌታ ማን ነው?
ረቢ አላህ ማለት እሳ?
ጌታዬ አላህ ነው።
ማሻአላህ። አያችሁ፣ መን ረቡክ ጌታህ ማን ነው ተብሎ ይጠየቃል። መልሱ ረቢ አላህ፣ ጌታዬ አላህ። እስቲ አህላሜ፣ አንድ ሰው ቀብር ሲገባ ከሚጠየቁት ጥያቄ የምታውቂውን እስቲ ንገሪኝ። መጀመሪያ እስቲ ፊርዶስ ንገረን። ፊርዶስ፣ ከሚጠየቁ ቀብር ውስጥ ከሚጠየቁ ጥያቄ እስቲ አንዱ ንገሪ።
መን ረቡክ? ረብ
መን ረቡክ? ረቢ አላህ። እሺ ሌላስ?
ሌላ አላውቅም።
ሌላ አንቺሳ እስቲ?
ወማ ዲኑክ?
ወማ ዲኑከ፣ ሃይማኖትህ ምንድን ነው? ምንድን ነው መልሱ አህላም?
ዲን የልእስላም።
ዲን የልኢስላም። ማሻአላህ ጎበዞች። እስቲ ወደ ቀጣይ ጥያቄ እንሂድና ደግሞ እስቲ ነቢያችን ሲሞቱ እድሜያቸው ስንት ነበር? እስቲ ቀድሞ እጅ አውጥቶ እስቲ ከእናንተ የሚመልስ እጅ በማውጣት እድሜያቸው ስንት ነበር? ታውቂያለሽ? ታውቂያለሽ? አንቺም ታውቂያለሽ? እናንተሳ ታውቃላችሁ? በ comment ስር አስፍሩ። እስቲ እድሜያቸው ስንት ነበር ነቢያችን ሲሞቱ?
63።
63።
63። 63።
ማሻአላህ በጣም ጎበዞች፣ በጣም ጎበዞች። የነቢያችን እድሜ ስንት ነው ሲሞቱ? ማሻአላህ። ወደ ቀጣይ ጥያቄ እስቲ የነቢያችሁትን የምታውቁትን የነቢይ ስም ንገሩኝማ። የምታውቁትን ማንን ታውቂያለሽ? እስቲ ከነቢይ ውስጥ ስም ዝርዝር።
ኢብራሂም።
ኢብራሂም። አንቺስ?
መሐመድ።
ሙሐመድ። አንቺስ?
ኢሳ።
ኢሳ። እስቲ የሚጨምርልኝ ሌላ?
ሙሳ።
ሙሳ።
ያህያ።
ያህያ።
አደም።
አደም። ይበቃችኋል። በቃ ማሻአላህ በጣም ጎበዞች። እናንተሳ ታውቃላችሁ? ታውቃላችሁማ እናንተ ልጆች እናንተማ በጣም ጎበዝ ናችሁ፣ አንደኛ ናችሁ እኮ እኔ ስለማውቃችሁ ነው። ቀጣይ ጥያቄ የሰው ሩህ የሚያወጣው መጥቶ ማለት ነው። አንድ ሰው ይሞታልማ ሳይሞት በፊት መጥቶ ሩሁን የሚያወጣው ማን ነው? እስቲ ከእናንተ እጅ አውጥቶ የሚነግረኝ።
መለከል ጉልክ።
መለከል መውት።
መለከል መውት።
መለከል መውት። አንቺሳ ማን ነው እስቲ?
መለከል መውት።
ማሻአላህ።
መለከል መውት።
መለከል መውት ወይም ኡዝራኤል ተብሎ በሚጠራው ማለት ነው። እሺ ሩኩዕም የሌለው ስጁድም የሌለው ሶላት ምን ይባላል? እስቲ ከእናንተ የሚነግረኝ።
ሶላት
ሶላተል
ሶላተል ጀናዛ።
ሶላተል ጀናዛ። ማሻአላህ። ምን ይባላል አህላሜ?
ሶላተል ጀናዛ።
ሶላተል ጀናዛ። ሱጁድም ሩኩዕም የለውም። ምንድን ነው የሚባለው?
ሶላተል ጀናዛ።
ምንድን ነው ሶላተል ጀናዛ ማለት? ማን ላይ ነው የሚሰገደው?
ወይ የሞተ ሰው ላይ።
ማሻአላህ በጣም ጎበዞች። አያችሁ ስንሞት እኛ ላይ ቆሞ ይሰግዱብናል። ሩኩዕ የለው ስጁድ የለው። ተዘጋጁ እሺ። ማለቴ ሊሰገድባችሁ ሳይሰገድባችሁ በፊት እየሰገዳችሁ እየሰገዳችሁ ጠብቁን። ጠይብ የሚም ፊደል የሌለው ሚም ፊደል የሌለው የቁርአን ምዕራፍ እስቲ ማን ነው የሚነግረኝ ከእናንተ? ቀርታችሁ አልፋችኋል መቼም ሁላችሁም። ምንድን ነው አህላሜ?
ሱረቱል ከውሰር።
ሱረቱል ከውሰር። ምንድን ነው እሱ?
ሱረቱል ከውሰር።
ሱረቱል ከውሰር። እሺ።
ሱረቱል ከውሰር።
እስቲ ማን ነው ቀርቶ የሚጋብዘን? እሺ።
بسم الله الرحمن الرحيم إنا أعطيناك الكوثر فصل لربك وانحر إن شانئك هو الأبتر።
ማሻአላህ በጣም ጎበዝ። አሁን እንግዲህ ቀጥታ እናቶቻችሁ ላይ አንቺና አንቺ ላይ ልደውል ነው። የፊርዶሴ እናት ወልዳ ስለተኛች አራስን ደውለን አናስቸግርም። ባባም ወይ ሚጣ ሚጣ ነው ባባ ነው የተወለደው ሴት ናት። አንደውልም፣ አናስቸግርም። አዲሱ እንግዳ ወደ ዱንያ የተቀላቀለውን ደውለን ስለማናስቸግረው የአህላምና የሀያት እናት ላይ እንደውላለን። መልሱ ምን እንደሚሆን አብረን እንከታተላለን ኢንሻአላህ። እናንተም እስከ መጨረሻ ከኔ ጋር እንድትሆኑ ማለት ነው። አሁን ስልክ እየደወልኩ ነው። ወላጅ ለመጠየቅ እንዳትረብሹ። እየጠራ ነው። ማነው ስሙ? ዛህራ። ሄሎ፣ ሰላም አለይኩም።
ሰላም ነው?
አልሐምዱሊላህ።
የአህላም እናት ነሽ?
አዎ።
መርሃባ። አህላም የምትቀራበትን ቁርአን ቤት መቼም አይጠፋሽም። ከዛ በየሳምንቱ የወላጆች የልጆች ፕሮግራም አለንና እዛ ፕሮግራም ላይ ለወላጆቻቸው ልጆችን መድረክ ላይ ጠርተን እናቶቻቸውን የተወሰነ ጥያቄ እንጠይቃለን። ያንን ጥያቄ የሚመልሱ ከሆነ ሽልማት እንሸልማለን። እና እናቴ ትጠየቅ እያለች ነው። አህላምና ለመጠየቅ ዝግጁ ነሽ?
ኢንሻአላህ።
መርሃባ። ያው ካላወቅሽም አላቅም ነው ታውቂያለሽ። ችግር የለውም። በዚሁ ዘና እያላችሁ ዲናችሁን እንድትማሩ ያደረግነው ፕሮግራም ስለሆነ ኢንሻአላህ በጣም ቀላል ቀላል ጥያቄ ነው። ለአንድ ጥያቄ ሽልማት አለው። ሁሉን ከመለስሽ ለእያንዳንዱ ጥያቄ ኢንሻአላህ ሽልማት ይኖረዋል። ያው ልጠይቅሽ ነው፣ ዝግጁ ሁኚ ማለት ነው።
መርሐባ።
እሺ፣ የመጀመሪያው ጥያቄ የነቢያችን ልጆች እስቲ ከምታውቂያቸው ስማቸውን አንድም ቢሆን እንድትነግሪን ነው።
ሩቅያ።
ሩቅያ፣ ማሻአላህ። ሌላ ትጨምሪልናለሽ ነው? ይበቃል?
ይብቃ።
እሺ፣ ማሻአላህ። ተክቢር። ሁለተኛ ጥያቄ የነቢያችን ሚስቶች ስም ዝርዝር እስቲ ከምታውቂያቸው። ነቢያችን ሰለላሁ ዐለይሂ ወሰለም ብዙ ሚስቶች ነበሯቸውና ከዛ ከመካከላቸው የምታውቂውን ሁለትም ሶስትም አንድም በፍላጎትሽ እስቲ መልሽልን።
ከድጃ ረዲየላሁ አንሃ።
ከድጃ ረዲየላሁ አንሃ። ተጨማሪ?
አይሻ።
አይሻ፣ ማሻአላህ በጣም ይበቃል። ተክቢር። ሶስተኛ ጥያቄ አንድ ሰው ቀብር ሲገባ የሚጠየቀው ጥያቄ ምንድን ነው? እስቲ መቼም ሁላችንም ከሞት አንቀርምና ቀብር ከገባን በኋላ የምንጠየቀው ጥያቄ አለ። እስቲ ከዛ ከምንጠየቀው ጥያቄ መካከል አንዱን ንገሪኝ።
የሶላት ጥያቄዎች።
የሶላት ጥያቄ። እሺ፣ ዋና ዋና ጥያቄዎች አሁን እነዚህ ጥያቄዎች ትጠየቃላችሁ ተብለው በሀዲስ የተነገሩንና እነሱን እስቲ እነ ሶላት ምናምን ይሄ አይቀርም፣ ግን ሌላ እስቲ።
የሸሃዳ።
እ
የሸሃዳ።
እሺ፣ ሌላ?
አላውቅም።
እሺ አህላሜ፣ እናትሽ የቀብር ጥያቄ ከሚጠየቁት ውስጥ አንዱን ንገሪኝ አልኳት። ስለ ሶላት ስለ ሻሃዳ አለች። ትክክል ናት?
አይደለችም።
ከፍ አድርጊና።
አይደለችም።
አይደለችም። እስቲ ምንድን ነው የመጀመሪያ ጥያቄ ቀብር ሲገባ አንድ ሰው የሚጠየቀው?
መረቡክ።
ማሻአላህ አህላም መልሳልሻለች። የቀጣይ ጥያቄ ደግሞ ነቢያችን ሲሞቱ እድሜያቸው ስንት ነበር? እስቲ?
63።
63። ማሻአላህ በጣም ጎበዝ እናት አለች። ሁሉንም እየመለሰኝ ነው። ታውቃለች አይደል? አዎ ትክክል ናት እንዴ? ግን 63 አለች። አትፍሪሃ። እሺ ቀጣይ የነቢያቶችን ስም ዝርዝር እስቲ የምታውቂያቸውን ንገረን። ነቢያቶችን ታውቂያለሽ አይደለ? አላህ ወደ ሰዎች ልጆች የላካቸው ነቢያቶች በጣም ብዙ አሉና ከዛ ውስጥ እስቲ የምታውቂያቸውን ስም ዝርዝር ንገሪን።
ኢሳ፣ ሙሳ፣ ኢብራሂም፣ ረሱል ሰለላሁ ዐለይሂ ወሰለም።
ኢሳ፣ ሙሳ፣ ማሻአላህ ይበቃል። ተክቢር። የሰውን ልጅ ሲሞት ሩሁን የሚያወጣው መላኢካ ማን ይባላል?
አዝራኢል።
አዝራኢል። ሌላሳ ትክክለኛው ስሙ በቁርአን የተጠቀሰው?
ማን ነበር? በአላህ አላሁመ ሰሊ ዐላ ሙሐመድ።
አህላም ምን ይባላል እስቲ?
መለከል ሞት።
መለከል ሞት። ማሻአላህ በጣም ጎበዝ፣ በጣም ጎበዝ። አህላም መልሳለች። ሁለት ጥያቄ አተሻል። ቀጣይ ጥያቄ ደግሞ ሩኩዑም የሌለው ሱጁድም የሌለው ሶላት ምንድን ነው እሱ?
ሰላተ ጀናዛ።
ሶላት አልጀናዛ ማን ላይ ነው የሚሰገደው?
የሞተ ሰው ላይ።
ማሻአላህ ማሻአላህ። ተክቢር። የመጨረሻ ጥያቄ ሚም የሌለው የቁርአን ምዕራፍ ምንድን ነው? እስቲ ሚም የለውም፣ ሚም የሚባል ፊደል በውስጡ የለውምና የቁርአን ምዕራፍ ምን ይባላል?
አላውቀውም።
አላውቅም። እስቲ አህላሚ ምንድን ነው የሚባለው?
ሱረቱል ከውሰር።
ሱረቱል ከውሰር። ማሻአላህ። የአህላም እናት ደውለን ስልክ አንስተሽ ለጥያቄ ስለተሳተፍሽ በጣም ነው የምናመሰግነው። አላህ ይጨምርልሽ። አህላም ያጣሽውን ጥያቄ መታ ትነግርሻለች ኢንሻአላህ።
መርሐባ።
ሌላ ጊዜ ደግሞ እንደውላለን። እስከዛው ነው አላህ ያቆይልን። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላህ።
ከጎና ተቀምጦ የሚነግራት አለ። ማን ነው ሲነግርሽ የነበረው ብለሽ ታጣሪልኛለሽ። እሺ ወለቀጣይ ወላጅ እየደወልኩ ነው። ኢንሻአላህ ተከታተሉ። አዳምጡሃ። ወደ ወላጅ እየደወልኩ ነው።
የእሷ እናት ትመልሳለች የሚለውን ኢንሻአላህ። ስንት ጥያቄ ነው የመለሰችው? የእሷ የመለሰ። ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ሰላም ነው?
አማን ነው።
የሀያት ሰዒድ እናት ነሽ?
እ?
የሀያት ሰዒድ እናት።
አዎ።
ማርሃባ። ከመድረሳ እየደወልኩልሽ ነኝ። ኡስታዝ ነኝ።
ኡስታዝ መሐመድ አወል ነህ እንዴ?
ነኝ፣ አዎ ነኝና ኢንሻአላህ ዛሬ እሁድ ነው፣ ሳምንታዊ ፕሮግራም አለን ነበረ። ልጆች እና ሀያት መድረክ ላይ ናቸውና ጥያቄ እያወዳደርኩ ነው። እነሱም ተጠይቀዋል። አንቺ አሁን ጥያቄ ኢንሻአላህ እንጠይቅሻለን። የምትመልሽ ከሆነ ሽልማት አለሽ። ለጥያቄው ዝግጁ ነሽ?
እስኪ ይምጣ እንግዲህ ሞክረዋለሁ።
ማሻአላህ መርሀባ። እሺ ወደ ጥያቄው እንገባለን። የመጀመሪያው ጥያቄ የነቢያችን ሰለላሁ ዐለይሂ ወሰለም ልጆች ስም ዝርዝር እስቲ የምታውቂውን ንገሪን።
ኧረ ቢስሚላህ። ሩቅያ፣
አንድ፣
ፋጡማ፣
ማሻአላህ ይበቃሻል። በቃ ተክቢር። የሁለተኛ ጥያቄ ደግሞ የሚለው የነቢያችን ሰለላሁ ዐለይሂ ወሰለም ሚስቶች ስም ዝርዝር እስቲ ንገሪኝ።
ከድጃ፣
ከድጃ፣
አይሻ፣
አይሻ፣
ሀፍሷ፣
ሀፍሷ። አዎ ማሻአላህ ይበቃሻል። በቃ ተክቢር። ሶስተኛ ጥያቄ ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም ሲሞቱ እድሜያቸው ስንት ነበር?
60።
60። ሀያት ትክክል ናት?
አይደለም።
ትክክል አይደለሽም እያለች ነው።
እሺ።
ስንት ነው ሀያቴ?
63።
63 አለች። ትክክል ናት?
አዎ 63 ናት። ኡስታዝ ከመለስኩ በኋላ ነው ያስታወስኩት።
ማሻአላህ ልጅሽ አሸነፈችሽ ማለት ነው። ጠይብ ቀጣይ ጥያቄ እስቲ የነቢያቶችን ስም ዝርዝር የምታውቂውን ንገሪን እስቲ ከነቢያቶቹ ላይ የምታውቂውን ስም ዝርዝር።
አደም፣
አደም፣
ኑህ፣
ኑህ፣ ኢልያስ፣
ኢልያስ፣ ያዕቆብ።
ማሻአላህ ይበቃል። ተክቢር። ጠይብ ቀጣይ ጥያቄ የሰውን ልጅ ሩህ የሚያወጣው መላይካ ማን ይባላል ስሙ?
እ እ
የሰውን ልጅ የሚገድል በአላህ ፍቃድ ሂድና የሰውን ልጅ ግደል ተብሎ የሚላከው ማን ነው? እስቲ መላይካው ስሙ?
እዝራኤል።
ትክክለኛው ስሙ?
የሰውን ሩህ የሚያወጣው ነው አይደለ?
አዎ።
እዝራኤል።
ይሄው ነው፣ ሌላ የለውም። እ
መለከል መውት።
ማሻአላህ ተክቢር። ጠይብ እሺ፣ ሁለት ጥያቄ ነው የሚቀርሽ። ሩኩዕም የሌለው ስጁድም የሌለው ሶላት ምንድን ነው የሚባለው?
ሩኩዕም የሌለው ስጁድም የሌለው
እ
ሶላተል ጀናዛ።
ማሻአላህ። እስቲ ማን ላይ ነው የሚሰገደው?
እ
ማን ላይ ነው የሚሰገደው ሶላተል ጀናዛ?
ሬሳው ላይ እና አንደኛ ደግሞ እንደገና የሩህ ሶላት ተብሎ የሚሰገድ አለ።
ማሻአላህ ኸይር ጠይብ። የመጨረሻ ጥያቄ የሚም ፊደል የሌለው የቁርአን ምዕራፍ ምንድን ነው? እስቲ ማን ነው?
እ
ሚም የሚባል ፊደል የለውም በውስጡ እና እሱ የቁርአን ምዕራፍ ማን ነው?
ኧረ ኡስታዝ ይሄንን አላውቀውም።
ማሻ እ እ
አላውቀውም። በእርግጥ ቁርአንን ግን ቀርቻለሁ ግን አላውቀውም።
ጠይብ እስቲ ሀያት ንገሪያት፣ ምንድን ነው ሚም የሌለው የቁርአን ምዕራፍ?
ሱረቱል ከውሰር።
ሱረቱል ከውተር። ማሻአላህ። እንግዲህ ጥያቄያችንን ጨርሰናል። እንዲሁ ዘና እያላችሁ አንዳንድ ጊዜ የማታውቁትን ትምህርት እንድትወስዱ እየደወልናችሁ ጥያቄ እየጠየቅናችሁ እንሸልማችኋለን። ስልክሽን አንስተሽ ጥያቄውን ስለተሳተፍሽ በጣም ነው የምናመሰግነው በመርከዛችን ስም። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ማሻአላህ። እንግዲህ እንደምታውቁት እናቶቻችሁ ለዲናችሁ ምን ያህል ቅርብ ናችሁ የሚለውን እነሱን ወላጆቻቸው ላይ ደውዬ ጥያቄ ጠይቄያቸው አብዛኛውን ሸልመዋል። ኢንሻአላህ ሽልማቱን ለልጆቻቸው ነው የመለክላቸው። አሁን ይሄን ይመስላል። ዲንን ዘና ፈታ እያሉ ማወቅ ብሎ ማለት ይሄ ነው። በድንቅ ልጆች በኢስላም ፕሮግራም እንግዲህ እንደቀረበላችሁ ነው። አላህ ሱብሓነሁ ወተዓላ በሌላ ጊዜ በሌላ ፕሮግራም እስከሚያገናኘን ሰላሙ አለይኩም ወራህመቱላሂ ወበረካቱ።